እንደው ትንሽ ቀልቤ የጓጓውኒ እንደው ሬሳዬ ተቤቴ እንደው ቤቷ እኮ የእሷ ነበር ተሬሳዋ ታጥቦ ወጣ እንድባል ብዬ ከጅል ወይ ነው እንጂ መቼ ሰውየው መዋዋት አይቀርም። አልሐምዱሊላህ ረቢል ዓለሚን። ታላችሁ ደግሞ ነገ ጧት አያዳለሽ ትሰጡኛላችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ተከታታዮች እንዴት ናቸው? እኛ አልሐምዱሊላህ ደህና ነን። ተመልካቾች ዛሬም በአዲስ ቪዲዮ ተመልሰናል። ዛሬ ይዘንላችሁ የመጣ ነው አሁን በፊት ረመዳን ውስጥ አቅርበናት የነበረች እናት ነበረች። እዚህ ቤት ውስጥ የምትኖር እናት ነበረች። ኢንሻአላህ እናታችን እንግዲህ እንዳያችሁት ነው፣ እዚህ ቤት ውስጥ ነው የሚኖሩት። ታሁን በፊት ረመዳን ላይ ቪዲዮቻችንን ቪዲዮ ከሁለት እናት ጋር ነበር አንድ ላይ አድርገን የለቀቅናቸው። አንድ አይነ ከሪም እናትንና እኒህን እናት አድርገን ነበር የለቀቅነው ቪዲዮአቸውን። ስለዚህ ትኩረት ተደርጎ አልታዩ ይሁንም አላቅም፣ የእኒህ እናታችን ነገር በደንብ እንትና ሰሚ አላገኘም። ቢሆንም ግን ዩቱባችን ስር የሚገኝ የዋትሳፕ group ነበረ። የነዚህ ግሩፓችን ከማሰብና በጣም ለእናታችን ከመጨነቅ የተነሳ የመጨረሻ መፍትሄ ብሎ ያሰበውን ነገር ዛሬ አድርጓል። በግሩፓችን አማካኝነት ለእናታችን እንግዲህ የአንድ አመት የቤት ኪራይ ከፍለን ቤት ተከራይተንላቸው ብናስቀምጣቸው ይሻላል የሚለውን የመጨረሻ አማራጭ አድርገን ያንን አሁን ክረምቱ ሳይገባባቸው ቤት እንዲከራይላቸው አድርገን ቤት ተከራይተንላቸዋል። ለቤታቸው የሚያስፈልጋቸውንም ነገር ይዘንላቸው መጥተናል። ይሄን ሁሉ ነገር ያደረግነው ደግሞ በግሩፓችን አማካኝነት ነው። አሁን ያለነው እናታችን በፊት የሚኖሩበት ቦታ ነው። ወደ ተከራዩበት ቤት እንሄዳለን። ይዘንላቸው የመጣነውም ነገር አለ። ያንንም አስተካክለን እናየዋለን። እስከ መጨረሻው ድረስ አብራችሁን ቆዩ። ለዚህ ዩቱብ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ሀሳብ አስተያየታችሁንም ጻፉልን። መሳኪኖችን ደግሞ መርዳትና ማስደሰት የምትፈልጉ በታች ባለው የዋትሳፕና የኢሞ ቁጥራችን ታገኙናላችሁ። ኢንሻአላህ እኛም እናንተ ባዘዛችሁን መልኩ እናስደስትላችኋለን። እንግዲህ ተመልካቾች እንደነገርኳችሁ አሁን ለእናታችን ወደ ተከራየነው ቤት እንሄዳለን። አብራችሁን ቆዩ።
ምነው ዝምታ በዛ ምድር ፍቅር ሲርቃት፣ የፈጠርከው ሰው እንዳውሬ ጦርነት ስቃይ ዘርቶባት ስትሸረሸር እያየ እባክህ ዝም አትበላት፣ ስትጎሳቆል እያየ ያአላህ ዝም አትበላት።
እንደምታዩት ለእናታችን የተከራየነው ቤት ይሄ ነው። እንግዲህ ቤት ኪራይም ስንት ብር እንደገባ እስኪ በዛውም ታውታላችሁ እና ወደ ውስጥ እንደወላችኋለን። ለእናታችን እንደምታዩት አንድ ክፍል ቤት ነው የተከራየ ነው። አንድ ክፍል ማለት አንድ class የሆነች። እስኪ ወደ ውስጥ ላስገባችሁና ምን እንደሚመስል ቤታቸውን አሳያችኋለሁኝ። እንደምታዩት ነው እንግዲህ ውድ ተመልካቾቻችን ለእናታችን የተከራየ ነው። እዚህ ጋር ያለሁበትን ነው የተከራየ ነው ለእናታችን። ይሄ ነው አንድ ክፍል ቤት ነው። ይሄ የተከራየንላቸው ለእናታችን በወር 200 ብር ነው የሚከፈለው። በወር 200 ለአንድ ክፍል እንግዲህ ጥሩ ዋጋ ነው። ምክንያቱም በጣም ውድ የሚባል ብርም አይደለም፣ በጣም ርካሽ ነው የሚባልም ብር አይደለም። ጥሩ አግኝተንላቸዋል አልሐምዱሊላህ። እና እንደምታዩት እንግዲህ የቤት ኪራያቸው ይሄን ይመስላል። ምንም ነገር አልተነጠፈም ቤታቸው ውስጥ። አሁን ደግሞ ቤታቸውን እናበጃጅላቸውና እናታችንን እናመጣቸዋለን፣ እንጠራቸዋለን፣ እናሳያቸዋለን ምን እንደሚመስል። እንግዲህ የአንድ ዓመት ቤታቸውን እናስረክባቸዋለን ከነ ቤት ኪራዩ ጭምር ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። አሁን ወደ ቤት ማበጃጀቱና ለእናታችን ወደ ማስተካከሉ ስራ እናልፋለን።
ያረቢ ከወንጀል አጽዳን፣ ያአላህ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን። ያረቢ ከወንጀል አጽዳን፣ ያአላህ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሙላት ሙላ ዓለም ይባላል እርስ በእርሱ ተቋስሎ ሲሄድ ከምድር በጊዜው ባቡጀዴ ተጠቅልሎ ሁሉ ነገርም ያበቃል ጀናዛው ባፈር ተሞልቶ ይህን እያየ ማይቶበት ጌታውን መገዛት ረስቶ ይህን እያየ ማይቶበት ጌታውን መገዛት ረስቶ።
ያአላህ ቅጣቱ ይብቃን፣ ያረሂም ሰላም ለግሰን፣ መጨካከንን አጥፋና በዝነት በራሕመት አይኔን። ያአላህ ቅጣቱ ይብቃን፣ ያረሂም ሰላም ለግሰን።
ተመልካቾቻችን እንደምታዩት የእናታችንን ቤት በዚህ መልኩ አበጃጅተንላቸዋል። አብዛኛው አሁን እንግዲህ ክረምት እየገባ ስለሆነ እዚህ ኢትዮጵያ ላይ በጣም ጭቃ ነው የሚሆነው አካባቢያችን። በዛም ደግሞ ምክንያት ጫማ ወደ ቤት ይዞ ስለሚገባ ወይንም ደግሞ በጭቃ እግር ሊገባ ስለሚችል ለዛ ብለን የእናታችንን ቤት እበሩ አካባቢ ድረስ አንጥፈነው ከግማሽ ወደዛ ደግሞ ያለውን በእግራቸው መንቀሳቀሻ እንዲሆን ብለን እስከ ግማሽ ድረስ አንጥፈንላቸዋል። እዚህ ጋ የሚያድሩበትን ፍራሽ እኛ እንግዲህ በራሳችን እንትን አድርገንላቸዋል። እዚህ ጋር ደግሞ ቡና ሲጠጡ ወይንም ደግሞ እንግዳ ሲመጣባቸው የሚቀመጡበት እንደ ሳሎን የሚጠቀሙት ፍራሽ፣ እንደ አልጋ ቤት የሚጠቀሙት ፍራሽ አድርገን በሁለት ጎን ለጎን አንድ ሳሎን ላይ በሁለት አይነት እንዲሆንላቸው አድርገንላቸዋል። አንሶላውን ደግሞ ይሄንኛውን አንሶላ ያው ቆሻሻ እንዲችል አድርገን አሁን አሁን ማጠብ ባይችሉ እንኳን ቆሻሻ እንዲችል አድርገን ከለሩንም በዛው መልኩ ነው የገዛንላቸው። የምንጣፉም እንደዛ ነው። እና ኢንሻአላህ እንግዲህ እናታችንን እስኪ እንጠራቸዋለን ከዛ ከነበሩበት ቤት። አሁን እንግዲህ ይሄንኛው አልሐምዱሊላህ ክረምትን ብቻ አይደለም አንድ አመት እስከ ዛሬን አመት ድረስ የ12 ወር ቤት ኪራያቸውን እንከፍልላቸዋለን። ይሄንንም ለእናታችን እነግራቸዋለን። ቤታቸው ምን እንደሚመስል እናሳያቸዋለን፣ እንጠራቸዋለን እናታችንን። እስከ መጨረሻው ድረስ አሁንም ከኛው ጋር ሁኑላችኋለሁ። አሁንም መሳኪኖችን ማስደሰት የምትፈልጉ፣ መገደፍ የምትፈልጉ ከስር በሚገኘው ቁጥራችን እኛን ታገኙናላችሁ። ኢንሻአላህ እኛ እናስደስትላችኋለን። ዛሬ ደግሞ ይህንን እንዲደሰቱ ይህን ነገር እንዲህ ያደረገው ሙሉ ወጪው በዩቲዩባችን ስር የሚገኘው ዋትሳፕ ግሩፓችን ነው። እንግዲህ ይሄን ላረጋችሁ እህትና ወንድሞች ሁላችሁንም አላህ ያስደስታችሁ። እናታችንን እንዲህ ለማስደሰት እንደቆማችሁት ብዙ መሳኪኖችን ለማስደሰት ቆማችኋል። አላህ ባላችሁበት ሰላም ያርጋችሁላችኋለሁኝ። አሁንም እንግዲህ ከኛ ጋር ቆዩ። እናታችንን ሄደን እናስጠራቸዋለን። ወደዚህ እዚህ ጋር። እሺ ውድ ተመልካቾቻችን እንግዲህ እናታችን መጥተዋል። እናታችን እንግዲህ እንደምታዩት ዛሬ ቤታችሁን እንደዚህ አድርገናል። እንግዲህ የምትኖሩበትን ቤት አሁን ይሄንን ቤት እኛ ታሁን በፊት እንግዲህ ያንን ረመዳን ላይ ጾም ውስጥ መተን ነበረ። ረመዳን ውስጥ መተን የእናንተን ሁኔታም አይተን ነበረ። የምትኖሩበትንም ጎንጆ ቤት አይተናል። ያንን ነገር አይተው ደግሞ እህትና ወንድሞቻችን ውጭ ሀገር የሚኖሩት አሁን ላይ ቤቱን ለመስራት አንደኛ ዋናው ነገር ካላቸው የበጀት አንጻርም፣ ሁለተኛ ደግሞ አሁን ጊዜውም ከማጠሩ የተነሳ እንግዲህ ለምን የአንድ ዓመት የቤት ኪራይ ከፍለንላቸው ቤታቸውን አበጃጅተንላቸው አንድ ዓመት እንዲቀመጡ በደህና ከዛ ከሳር ቤት ወጥተው እንዲቀመጡና ኢንሻአላህ ደግሞ ሌሎች እህትና ወንድሞች እዛ group ውስጥ የሌሉትም ሌሎችም ይሄን ነገር የእናንተን ቪዲዮ አይተው የሚያግዙን ከሆነ ደግሞ ለቀጣይ ላይ እነሱን ቤት ኢንሻአላህ ለመስራት እቅዳለን ብለው ዛሬ እንግዲህ እንደምታዩት የአንድ ዓመት የምትኖሩበትን ቤት ኪራይ ይሄው ይዘንላችሁ በምታዩት መልኩ አበጃጅተንላችኋል። ይሄን ሁሉ ያደረጉላችሁ በውጭ ሀገር የሚኖሩ በዩቱባችን ስር የሚገኙ እህትና ወንድሞች ናቸው።
እናንተም በረካ ሆኑ፣ እናንተም በረካ ሆኑ። አላህ ያቆያችሁ። አዎ አላህ ይጠብቃችሁ፣ አላህ ይጠብቃችሁ። አዎ ክልሉ አላህ ያርጋችሁ። አዎ በረካ ሁኑ፣ በረካ ሁኑ። አዎ የሰራችሁ ሁላ በረካ አላህ ያርግላችሁ። አዎ በረካ አላህ ያርግላችሁ። እነሱም በረካ ይሁኑ፣ በረካ ይሁኑ። አላህ ያቆያችሁ። አዎ ይሄንን ክረምት በደህና ወጥተን የምንገናኝ አላህ ያርገን። አላሁመ ሰሊ ወሰለም።
እና ውድ ተመልካቾቻችን እኒህ እናትን ረመዳን ውስጥ አቅርቢያቸው ነበረ። ቅድምም ነግሬያችኋለሁኝ። እዛ ቤት ውስጥ ክረምትን ማውጣት በጣም ስለሚከብድ እኛ እንግዲህ ይሄንን ቤት ይዘንላችኋል። አሁንም ኢንሻአላህ የእናንተ ጉዳይ የሚያዩ እህትና ወንድሞች ሌሎችም እንደምትረባረቡበት ተስፋ አለን። እናታችን ግን እዛ ቤት ውስጥ ሆነው ቤታቸው እስከሚሰራላቸው ከመጠባበቅ ይልቅ ብሎ የዋትሳፕ ግሩፓችን ይሄንን የምታዩትን አንድ ክፍል ቤት ለእናንተ ተከራይቶላችኋል። የቤቱ ኪራይ 200 ብር ነው። አሁን እኛ ለእናንተው ነው የምንሰጠው። ይሄንን የቤቱን ኪራይ 200 ብሩን ለባለቤቱ ትሰጣላችሁ።
በ200 በ200 የአንድ አመት ቤት ኪራይ ነው። ይሄ ማለት ስንት ነው? 2400 ብር። 2400 ብር የቤት ኪራያችሁን የአንድ አመቱን ትሰጡታላችሁ ለባለቤቱ። የቤት ኪራዩን ተመልካቾቻችን ለእናታችን የምሰጠው አሁን እኔ ሄጄ ለቤት ኪራዩ ሰውዬ ወይንም ቤቱን ላከራየን ሰው ብንሰጣቸው እነሱን ነገ ጧት ሊጠይቅ ስለሚችል እናታችን ራሳቸው ሰጥተው ቤት ውስጥ ራሳቸው ስለሚኖሩ ራሳቸው ቢሰጡ ይሻላል ብለን አስበን ነው። በኋላ ለሰውየው ሰጥተን የዚህ ያህል ወር ነው ለእኔ የከፈሉት ብሎ ቢለን ሌላ ነገር ይመጣል ብለን አስበን ነው። አዎ እናንተ የአንድ አመት ቤት ኪራያችሁን በሁለት በ200 ብር ይኸው የአንድ አመት ቤት ኪራያችሁን 2400 ብሩን ሄዳችሁ ለቤት ኪራዩ ስጡ። ከዚህ በተጨማሪ ደግሞ እንግዲህ እንደምታዩት ቤቱን አነጣጥፈንላችኋል። ሁሉም ነገር ተበጃጅቷል። አዎ ክረምት ደግሞ አሁን መጪው ክረምት ነው። ብርድ አለ። ከክረምት ቀጥሎ የሚመጣው መስከረምና ጥቅምት ይባረዳል፣ ህዳርን ጨምሮ። ለዛም ደግሞ ብርድ ልብስም ይዘንላችሁ መተናል። ይኸው ይሄንንም ብርድ ልብስ ደግሞ ይሄንኑ እንደዚህ እንዲደረግ ያደረጉ እህትና ወንድሞች ናቸው።
በረካ ሁኑልኝ፣ አላህ ያቆያችሁ እናንተም።
አሁን መጪው ክረምት ስለሆነ ብርድም ስለሆነ አዳር የምትለብሱት ነገር ብለን ብርድ ልብስም ይዘንላችሁ መተናል።
በረካ ሆኑልኝ፣ ሀያታችሁ ይቆይ። በረካ ሆኑልኝ፣ ሁላችሁም በረካ ሁኑ። አዎ አላህ ያቆያችሁ። አዎ ለአባትና ለእናታችሁ እምካድሙ አላህ ያርጋችሁ። መርከብ አላህ ያርጋችሁ። ምቀኛችሁንም ሀሲዳችሁንም አላህ ያዝላችሁ። አዎ እክልሉ አላህ ያርጋችሁ። ደህና ደህና ቡክ ቡክ ያለውን እንዲያው አሻችሁ ደግሞ ቦግ ቦግ ያለ ይሁን። አዎ ቦግ ቦግ አለ አላህ ያርጋችሁ። አዎ በረካ ሆኑልኝ። እናንተ ብትኖሩልኝ ነው። እናንተ ኖራችሁ፣ እናንተ ብታወሩልኝ፣ እናንተ ችግሬን ብታወሩልኝ ነው። ማናየልኝ አላህና እናንተ ብቻ ናችሁ። እኔ ተሆነ ተሆነ ሆኖ ብሆን እምድጃ የምታር ወዮት ሆናልኝ ብሆን መርሐባ ነበር። ይሄ ደግሞ የምታውት የሰው ቤት ብጣራ አርግ ትልቅ ነው። ሰው ቤት እንግዲህ ይህን ብሼ ነው ብዙ ነው። አልህም ብታራው ብዙ ነው ነውና ነው እንጂ እኔ በረካ ሆኑልኝ። ይህንን ማናደረገልኝ ለአላህ እየነገርኩ በረካ ሆኑልኝ። አላህ ያቆያችሁ። ክረምትንም አባትና እናት አላህ ያርገው፣ አገሩንም አማን አላህ ያርገው። እናንተ ደህና ተሆናችሁልኝ፣ እናንተ ከፍ ከፍ አላህ ያርጋችሁ፣ ከፍ ከፍ አላህ ያርጋችሁ። ተንያችሁ በላይ አላህ ያርጋችሁ። አላህ በአንድነቱ በሹመቱ አዎ ሰማውን አለባላ ያቆመው ጌታ እንደው ከፍ ከፍ አላህ ያርጋችሁ። መርከብ ሁኑ። ለአባትና ለእናታችሁ ደግሞ መርከብ ሁኑ። መርከብ አላህ ያርጋችሁ። የምትሰጡት ደግሞ በረካ የማያወሳውስ ነፍስያችሁን ያሸንፋችሁ አላህ ያርጋችሁ። በረካ ሁኑ። አላሁመ ሰሊ ወሰሊም አላ ሰይዲና ሙሐመድ።
እሺ ተመልካቾቻችን እንግዲህ እናታችን ወላሂ ታሁን በፊት አጓጉተናቸዋል። መተን ቤታቸውንም አሳይተናችሁ እነሱንም ደግሞ ያሉበትን ሁኔታ አሳይተን እነሱም እየጠበቁ ነበረ። እኛ ግን አሁን ላይ ያው ሁሉም ነገር ይታወቃል፣ የአገራችን ጉዳይ በዛ በዛ ሁሉም ነገር over ወጥቶ ኑሮም በመወደዱ ምክንያት ቤታቸው መሰራት ባይቻልም አልሐምዱሊላህ ለአንድ አመት ሰው ቤት ውስጥ ከዛ ካለበት ጎንጆ ወጥቶ እዚህ ቤት ውስጥ መኖር ማለት ለአንድ አመት አንድ አመት ማለት ቀላል አይደለም። ያው ለአንድ አመት እንኳን እንዲኖሩ ማድረግ ትልቅ ነገር ነውና አልሐምዱሊላህ። ኢንሻአላህ የዛሬ ቪዲዮአችንን በዚህ በምታዩት መልኩ እናታችንን አስደስተን በዚህ ሁኔታ ጨርሰናል። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።